ሰላም ሰላም ሰላም፣ ሞቅ ደመቅ ሸብረቅ አድርገን የዛሬውን የእሁድን በኢቢኤስ ጀምረናል። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ እያልን የዛሬውን የበዓል ዝግጅታችንን እንጀምራለን። እንዴት ናችሁ?
እውነት ነው።
እውነት ነው አለን።
እንደምን አላችሁ?
እንኳን አደረሰን እንኳን አብሮ አደረሰን ነው የሚባለው አይደለ?
እንኳን አደረሳችሁ ሲባል እንኳን አብሮ
አዎ
እንኳን አብሮ አደረሰን።
አደረሰን።
አዎ።
እውነት ነው። በመላው ዓለም ለሚገኙ በሀገር ውስጥም በውጭም ላሉ የእስልምና እምነት ተከታዮች መልካም አረፋ እንላለን። ብዙ ፕሮግራሞቻችን ከአረፋ በዓላት ጋር የተገናኙ ናቸው። የምንማርባቸው፣ ዘና የምንልባቸው፣ ቁም ነገር የምንይዝባቸው ፕሮግራሞችን አዘጋጅተናል።
ያው እንግዲህ በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የአንድነት እንዲሆንልን እንመኛለን። ብዙ ጊዜ የአረፋ በዓል የፍቅር በዓል ነው ይባላል እና በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን እንላለን አይደል?
እውነት ነው፣ እውነት ነው።
አሜን። በመላው ዓለም የሚገኙ ይሄንን ፕሮግራም የሚከታተሉ ዝግጅታችን ያማረ እንደሚሆን ከወዲሁ እናበስራችኋለን።
በጣም ዛሬ ደግሞ የአረፋ በዓል ብቻ ሳይሆን ደግሞ የአባቶች ቀን ነው። በዛውም ደግሞ የአባቶችንም ቀን ስለሆነ ሁላችንም ደግሞ እንኳን አደረሰን እንባባል።
እስቲ እንኳን አደረሰ በሉኛ።
ግን መጀመሪያ እዚሁ ከአጠገባችን ካለው ከዳኒ
እንኳን አደረሰ።
እንኳን አደረሰ በሉኝ።
እንጀምር።
እውነት ነው ዳንዬ፣ እንኳን አደረሰ። አባት ሆነሃል።
እንኳን አብሮ አደረሰን። ማታንያ ትንቢተ ዳንኤል እንግዲህ የአንድ ዓመት ልጅ ነው። እኔ እንግዲህ
ያንተ ልትነግረን ነው እንደ እድሜህን? እኔ ደግሞ ሊል ነው ይቀጥል ይመስለኝ።
እንዴት ነው ግን አባትነት ዳኒ? አባትነት እንዴት ነው?
ደስ ይላል፣ እጅግ በጣም ደስ ይላል። ጥሩ ነው። አባትነት የሚቀይር ነገር አለው። ብዙ ነገር የሚቀይር ነገር አለው። ደስታ ይፈጥራል። ኑሮች ላይ ብዙ ነገር በረከትም ይዞ ይመጣል የሚባለው ነገር እውነት ነው እና በረከትም ይዞ መጥቷል።
ብዙ ነው በረከቱ። እንዴት ነው?
ብዙ ነው በረከቱ። የሚገርም
አይ እውነት ነው። እግዚአብሔር ያው ሲያምንህ ወይም ፈጣሪ ሲያምንህ ልጅን ሲሰጥህ በብዙ ነገሮች ተስተካክለህም ስለሚሆን ደስ ይላል በጣም። እንኳን አደረሰ።
እግዚአብሔር ይመስገን። እንኳን አብሮ አደረሰን። ተባረኩ ልጆቼ፣ ተባረኩ።
እሰይ፣ ይሄን ነበር የፈራሁት። ይሄኔ ነው መሸሽ ማለት አሁን።
የጥበብ ልጆች ትላለህ።
የጥበብ ልጆቼ ተባረኩ። እናንተም ያው ልጆቼ ናችሁ።
አዎ እውነት ነው።
እሺ ካልክ ይሁንልህ መቼስ።
ሉላዬ አባቴን ተሽኮረመመች።
ግራ ገብቶኝ ነው አመንኩት እንዴ ነገር እያልኩ ነው እኮ።
ምን ነው አባዬ በልትኝ።
እና አባቶቻችንም እንኳን አደረሳችሁ እንበል። በመላው ዓለም ያሉ አባቶች በሙሉ እንኳን አደረሳችሁ እንላለን። አባቴንም ደበሳዬ እንኳን ወለድከን፣ መልካም ነገር ሁሉ ይገባሃል፣ ጤና፣ ፍቅር፣ ሰላም፣ ረጅም እድሜ እንዲሰጥህ እንመኛለን። ደበሳይ አበበ እንኳን አደረሰ።
አሜን። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን እያለ ነው።
ወክለ
ወክዬ እኔ እንኳን አብሮ አደረሰን ብያለሁ።
እሺ እሺ ዳኒ፣ ያው መጀመሪያ ለመላው ኢትዮጵያውያን አባቶች እንኳን ለዚች ቀን አደረሳችሁ እንላለን። ሁል ጊዜ አባቶች ቢከበሩ የሚያንስባቸው ነገር አይደለም። ሁሌም አባቶቻችንን በተለያየ መንገድ እናከብራቸዋለን፣ እናነሳቸዋለን። ዛሬ ግን በተለየ የአባቶች ቀን ስለሆነ ደግሞ እነሱን አለማመስገን አይቻልም፣ ማመስገንም አለብን፣ በዚሁ ማንሳትም አለብን ብዬ አስባለሁ። እና እኔ ብዙ ሰው ሉላ ከተባለ ጋሽ ገዙን ማያውቃለ ብዬ አላስብም። እኔ አባብዬ ነው የምለው። አባብዬ በጣም ነው የምወደው። አባቴ ለእኔ በጣም ጓደኛዬ ነው። በተለየ ደግሞ I think የመጀመሪያም ሴት ልጅ ስለነበርኩ ይመስለኛል ከኔ ጋር በተለየ ነው የምንቀራረበው፣ እንደ ጓደኛዬ ነው። በሁሉ ነገር ውስጥ አባቴ አለ። ከዛ ደግሞ ከአባትነቱ አልፎ ከዚህ በፊትም ብዬ አንስቼው አውቃለሁ፣ ለልጆቼ ደግሞ የሚገርም አያት ነው። እኔን ትከሻው ላይ አስቀምጦ አሳደገኝ። በሄደበት ቦታ ከአባቴ ማልለይ ልጅ ነበርኩኝና ከኔ ደግሞ አለፈና ልጆቼ ላይ ያንን ነገር አየዋለሁ። ደስ ይለኛል። አንዳንድ ጊዜ ሴት ልጆች ስለሆኑም የእውነት የሚሰጣቸው ነገር በጣም ደስ ይለኛል እና አባቴ በጣም ነው የምወድህ፣ ረጅም እድሜና ጤና ሁሌ እመኝልሃለሁ።
አባትነት በጣም ጥልቅና ትልቅ ሚስጥር አለው እና የአባትን ቦታ ተክተው ደግሞ ብዙ የሚያሳድጓቸው ልጆች ያሏቸው አባቶች አሉና በተለያየ መልኩ እኛ ሀገር እንኳን እንደ ባህልም ከወሰድነው በጉዲፈቻም በየትኛውም መልኩ ከማደጎም ወስደው ደግሞ ተቀብለው አባት ሆነው የሚያሳድጉ ብዙ አባቶች አሉ እና ለመላው አባቶች መልካም የአባቶች ቀን እንላለን።
በጣም ደስ የሚል ነው እውነት ስትሉት ራሱ በቃ ስሜት ይነካል። ምክንያቱም በቃ ብዙዎቻችን የሚያመሳስለን ነገር አለ። እንደ ሀገር ስናድግ አባቶቻችን ላይ ያለውን ጫና እናውቃለን። ብዙ ነገሮችን የማምጣት፣ ብዙ ነገሮችን የመግዛት፣ ብዙ ወጪዎችን ተሸክመው፣ እንደውም አንድ ምስል አይቻለሁ በጣም ልብ የሚነካ፣ እየሳቀ ልጁን አቅፎት ከኋላ ግን በጣም ብዙ የሚያሙ ነገሮች እየወጉት ጀርባውን አባት ልጁን እቅፍ አድርጎ ግን ፈገግታውን ነው የሚያሳየውና አባቶቻችን እንደዛ ናቸው። ጫናውን፣ ድካሙን፣ ልፋቱን፣ የቤተሰቡን መምራት፣ ቤተሰቡን ማሻገር የነሱ ኃላፊነት ሆኖ አንድ ቀን ሸክማቸውን አያሳዩንም ወይም እንደከበዳቸው አይነግሩንም። ሁሌ የሚያሳዩን ፈገግታቸውን፣ ደስታቸውን፣ እጃቸው ላይ ባላቸው ነገር ከረሜላም፣ ብስኩትም፣ ዳቦም ያላቸውን። ሁል ጊዜ አባት ሲመጣ በቃ መፈንጠዝ ነው ቤት ውስጥ፣ ምክንያቱም መልካም የሆነ ፊትን ነው የሚያሳየውና እነዚህ አባቶች ክብር ይገባቸዋል። በያሉበት ሁሉ ክብር ለነሱ ይሁን። እኛም የቤት ስራ አለብን ደግሞ ሉላዬ እንዳልሽው እኛም ልጆች ደግሞ አባቶቻችን በሕይወት እያሉ ማመስገን ማክበር ይገባናል እና ደስ የሚል ቀን ነው ዛሬ፣ ሁለት በዓል ነውና በጣም ደስ ይላል።
ደስ ይላል።
የቀይ
በአባቶች ቀን እንደዚህ እየተጫወትን ነው። እንደዚሁም ደግሞ ትልቅ በዓል ነው። አረፋንም እያከበርን ነው።
በጣም ደስ የሚል
ልዩ ተሸላሚ ነው ያለን ዛሬ። የምንሸልመው ማንን ይሆን? አባት ቢሆን ጥሩ ነበረ አይደል?
በጣም እሱ ደግሞ በቃ ድርብ በዓል ነው የሚያደርገው።
አባት ቢሆን የተለየ ያደርገዋል።
በጣም
አዎ
አዎ በጣም እስቲ እንደውል አይደል?
አሪፍ ነው። አዎ
እንደውል
እሺ እሺ
መልካም የአረፋ በዓል እየተመኘን እንደገና ደግሞ ርችት ለኩሳ ምንድን ነው ተቻኮላችሁ?
እና ፈንዳስ
እሺ እትዬ
ርችት ልበል እንጂ አንድ
ሶስት እንቆጥራለን። አንድ ሁለት ሶስት። እንዴ
አንተ
እንኳን አደረሳችሁ።
ምን ሆናችሁ ነው
ዳኒ
እንዴ 1 2 3 ብለህ ገና አራተኛው ላይ ታፈነዳለህ ዳኒ።
እንዴ?
ጨርሰን አይደል? እኔና አንቺ
እንዴ ጨርሰናል። አዎ
ገና ሁለት ላይ እንትን ትላላችሁ።
ባረቀብን። ሁለተኛው ላይ አመለጠን ከቁጥጥር ውጭ ነው።
ጥንቃቄ እያደረጋችሁ መሳሪያ አያያዝ ከባድ ነው፣ ይባርካል።
ዝም ብሎ እጅ ላይ ስላለ ብቻ ያልተኩስ።
አያያዝ ይፈልጋል።
እንደውል።
እውነት ነው።
እሺ
ይደወላው።
Hello፣
ሄሎ፣
አቤት።
እንደምናለሽ እንደምናለሽ።
እግዚአብሔር ይመስገን።
እንኳን ለአረፋ በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
የአባቶች ቀን ነበር ዛሬ፣ አንቺ አነሳሽው። ግድ የለም
ማን እንበል? ከየት ነው
ከእሁድን በኢቢኤስ ነው የምንደውልልሽ።
እንዴት ናችሁ?
አለን? ደህና ነሽ?
አለን። ደህና ናችሁ?
እግዚአብሔር ይመስገን።
እኛ እኮ በድምፅ ታውቂናለሽ ብለን ነበረ።
እየሞከር ነው
አላወቅኳችሁ ነበር። ሰላም ነው?
አለን። እንዴት ነሽ?
ደህና ነን። ማንም በል ከየት ነው?
ኤደን ዳውድ ከፈረንሳይ።
ኤደን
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 ከፈረንሳይ
ዳውድ ከፈረንሳይ ለጋሲዮን
ዳውድ።
ከነ ዳኒ ሰፈር።
ከኛ ግርጌ ከኛ ሰፈር እዛው አካባቢ። በጣም ደስ ይላል።
ጋሽ ዳውድ እንዴት ናቸው? ደህና ናቸው
ደህና ናቸው።
አሉ በህይወት?
አዎ አሉ። እኔ ከአያቴ ጋር ነው የምኖረው።
አዎ። የአባቶች ቀን ነው እንግዲህ እንኳን አደረሰ ማለት አለብሽ አባትሽን።
ደውዬ እለዋለሁ።
አዎ
አሁንም ማለት ትችያለሽ።
አባቴ እወድሃለሁ በጣም እንኳን አደረሰ የኔ አባት።
እንዲሁም ለአያትሽም።
እናቴ እንኳን አደረሰሽ።
አዎ ሴት አያትሽ ጋር ነው የምትኖሪው?
አዎ
እሺ እሺ፣
እሰይ እናመሰግናለን። እኛ ደግሞ ዛሬ እድለኛ ሆነሽ ልንሸልምሽ ነው። ምን ነበረ ግን መልሱ?
ሁሌ ነው የምሞክረው ደግሞ ሁሌ ነው የምሞክረው እና ይደርሰኛል አንድ ቀን ብዬ ሁሌ እሞክራለሁ።
ይሄው ተሳክቷል ዛሬ።
ደርሶሻል።
እንኳን ደስ አለሽ።
እንኳን ደስ አለሽ። እሺ ጥያቄውን ታውቂዋለሽ። ወደ ምላሽሽ እንሂድ።
አዎ አውቀዋለሁ።
እሺ እጅሽ
ጥያቄው ሳይሆን መልሱ ነው ትዝ የሚለኝ።
እሺ
አዎ እጅሽ ከምን?
እሺ
እሺ
እንትን ሰላማዊትና ሀብታሙ።
ሰላማዊትና
ሰላማዊትና ሀብታሙ በትክክል ተመልሷል።
ጎበዝ።
በትክክል ተመልሷል።
የንተዋወቃለን አሸናፊዎች ማን ነበሩ ነበር?
አሸናፊዎቻችን
ስለዚህ ወደ እንግዲህ ወደ ሽልማትሽ እንሂዳ።
ሽልማቱ እናልፋለና
እሺ
መልካም እድል።
መልካም እድል።
አመሰግናለሁ።
እሺ ዳኒ ያወጣልሻል። በአባቶች ቀን አባት ነው ያው።
አባት ነው የሚያወጣው ብለናል። ይኸው
1 2 3።
በዓል ነው፣ በዓል ነው፣ በዓል ነው፣ በዓል ነው፣ በዓል ነው።
ለአባቷ ቀጥታ
ዛሬ ይኸውልሽ፣ ዛሬ ባረፋ በዓል በቃ የሚያስፈልገው ነገር ምንድን ነው? እስቲ በእናትሽ ለበዓል
ለበዓል ዶሮ ምናምን።
ዶሮና ሌላስ
ለእንዴ ከዛ ከፍ
ኧረ ከፍ
ሌላ
ያለ
በይ ከፍ በይ።
የሚያስከፍ ያለ
እኔ እንጃ ሌላ ምን አለ?
ከዶሮ ከፍ ያለ ምንድን ነው? አባወራ ይዞ የሚመጣው፣ አባት ይዞ የሚመጣው ቤት ውስጥ
ለበዓል የሚበላ
በግ፣ ፍየል
በቃ ፍየል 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 ፍየል።
ፍየላ።
የሚደረሰኝ።
ምን የመሰለ ፍየል ደርሶሻል። እንኳን ደስ አለሽ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ
እኛም
አሜን አሜን።
ሰላም ዋሉ።
እናመሰግናለን።
እሺ መልካም ቀን።
መልካም በዓል ይሁንላችሁ።
እኔም እናንተም መልካም በዓል፣ መልካም የአባቶች ቀን ዳንዬ
አሜን። እሺ፣ እናመሰግናለን።
እና መቅዲ ወዳችኋለሁ ሁላችሁንም።
እኛም እንወድሻለን፣ እናመሰግናለን።
እናመሰግናለን።
እናመሰግናለን። ቻው። አመሰግናለሁ በጣም።
እሺ ሰላም ዋይ።
እሺ፣ ደስ የሚል እንትን ነው፣ እድል ነው።
እድለኛ ናት በጣም በበዓል ቀን ፍየል።
ያንተ ደግሞ አወጣጥ ደስ ሲል
አዎ፣ በበዓሉ ቀን በቃ በትክክል የሚያስፈልገውን ነው። እሺ፣ እንግዲህ ዛሬ በአባቶች ቀን ሁሉንም ነገር ለእኔ ሰጥታችሁኛል።
እንዴ! ግን ደስ ይላል እንጂ ደግሞ ይኸው።
አዎ እንዴ በጣም አቀማመጡ ሁሉ ተቀየረ እኮ ዳኒ
አዎ፣
አዎ
አለ ጀምረሻል።
ልጠይቃ በዚሁ ባሳለፍነው ሳምንት ሉላ አንድ ትልቅ ሰው ጋር ሂዳ ውሎ ምን እንደሚመስል አሳይታን ነበር እና ማን ይባላሉ
እሺ ጠይቅ። እሺ
ልመልሰው።
አይደል?
አዎ እኔ ራሴ
ስለዚህ ጠይቀናል።
እውነት ነው እንሸልማለን።
እሺ እንግዲህ መልስ
ለሚቀጥለው ሳምንት ደግሞ ሽልማት እናውጣው እንዴ? ዝም ብለን ለሚቀጥለው ሳምንት እንተንብይ እንዴ?
ለሞራል
ለማነሳሳት። እሺ በቃ
እስቲ
ለማነሳሳት እንሄድበት እንዴ?
አሽከርክር እስቲ።
ቆይ ወደ ምስጋና ላይ አድርጋ መጀመሪያ ልኩ እዚህ ጋር እንዳይስት
እሺ፣
እሺ
በቃ አሁን አሽከር።
መቼ ውስጥ
አይ አንተ ነህ እንጂ እኔማ ዛሬ አዎ ማሽከርከር ለካስ ያደርጋል።
ልትወድቅ ነበር እኮ መቅዲ።
እንዲህ አሁን ፍየል እንዳይሆን ብቻ።
ኧረ ከበድ ከበድ ያለው ነው እየወጣ ያለው ግን።
ኧረ
እንዴ አስቤዛ የሚቀጥለው ደግሞ አዎ የሚቀጥለው ሳምንት ደግሞ እንደዚህ ሞቅ ያለ ሽልማት ለመሸለም ቶሎ ቶሎ መልሱ።
ባለ አንድ ኮንዶሚኒየም ትላለህ።
ስለዚህ እንደዚሁ እንዳማረብን ዛሬ የአረፋን በዓል እንዲሁም የአባቶችን ቀን ደስ በሚል ሁኔታ እናሳልፋለን።
አዎ
አብራችሁን ሁኑ። እሁድን በኢቢኤስ ተጀምሯል።